በሰኔ 16ቱ የቦምብ ፍንዳታ በተጠረጠሩት ላይ የመጨረሻ የምርመራ የ3 ቀን ተጨማሪ ጊዜ ተሰጠ። የቀድሞ የአዲስ አበባ ፖሊስ ኮሚሽን ምክትል ኮሚሽነር ግርማ ካሳን ጨምሮ በሰኔ 16ቱ የድጋፍ ሰልፍ ላይ በተከሰተው የቦምብ ፍንዳታ ጋር በተያያዘ የስራ ክፍተት አሳይተዋል ተብለው በተጠረጠሩት ላይ 14 ተጨማሪ የምርመራ ቀናት ተጠይቆ የመጨረሻ የ3 ቀን ጊዜ ተሰጠ። የቀድሞ የአዲስ አበባ ፖሊስ ኮሚሽን ምክትል ኮሚሽነር ግርማ ካሳንና 9 በተለያዩ ኃላፊነት ደረጃ ላይ የሚገኙት የፌዴራል ፖሊስ አባላት ዛሬ ለተሰጣቸው የመጨረሻ የምርመራ የጊዜ በፌዴራል የመጀመሪያ ፍርድ ቤት አንደኛ የጊዜ ቀጠሮን በሚመለከት የወንጀል ችሎት ቀጠሮን ለመከታተል ተገኝተዋል። በዚህ ወቅት ለመጨረሻ ጊዜ ተብሎ በነበረው የችሎቱ ቀጠሮ የተገኘው መርማሪ ፖሊስ በመዝገብ ቁጥር 264464 በስራ ክፍተት በሚል የተጠረጠሩትን 10 ተጠርጣሪዎችን በተሰጠው የመጨረሻ የ4 ቀን የጊዜ ቀጠሮ ከኃላፊነት ጋር ምርመራውን መገምገሙን በመግለጽ ምስክር ለመቀበል በክፍለ ሀገር የተላኩ አባላትን መልስ ለመጠበቅና የተጨማሪ ምስክርና የተለያዩ ደብዳቤዎችን ለመሰብሰብ ተጨማሪ 14 ቀን ጊዜ ይሰጠኝ ሲል መርማሪ ፖሊስ ፍርድ ቤቱን ጠይቋል። በቀዳሚነት የቀረቡት ምክትል ኮሚሽነር ግርማ በበኩላቸው ለምርመራ በሚል ለአምስተኛ ጊዜ ቀጠሮ መጠየቁን ሕግን የተከተለ አይደለም ያሉ ሲሆን በተሰጣቸው የመጨረሻ ጊዜም የያዙት ተጨማሪ ተጠርጣሪ የለም ብለዋል። የምክትል ኮሚሽነሩ ጠበቃ መርማሪ ፖሊስ የፍርድ ቤት ትዕዛዝን እያከበረ አይደለም፣ ፍርድ ቤቱ ለመጨረሻ ጊዜ ብሎ የሰጠውን የ4 ቀን ጊዜ ምንም ሳይሰራ በድጋሚ መጠየቁ ፍርድ ቤቱን አለማክበር ነው ብለዋል። የዋስትና መብትን በማያሳግድ የአሰራር ክፍተት ጥርጣሬ ብቻ ከአንድ ወር በላይ አስሮ ማጉላላት ሕገ መንግስትን የተከተለ አለመሆኑን ገልጸዋል። ቀሪ 9ኙ የፌዴራል ፖሊስ አባላትን በተመሳሳይ እኛ ዝቅተኛ የኢኮኖሚ አቅም ያለን ተከራይተን መኖር አቅቶን በካምፕ እየኖርን ሕዝብና ሕገ መንግስቱን ስንጠብቅ የኖርን ዜጎች በመሆናችን መብታችን ሊጠበቅ ይገባል በማለት ለፍርድ ቤቱ ጥያቄ አቅርበዋል። ተጠርጣሪዎቹ ተጨማሪ ጊዜ ሊሰጥ እንደማይገባና ከዚህ በፊት የፖሊስ ኮሚሽኑ ኮሚሽነር ምርመራ መጠናቀቁን በሚዲያ አቅርበዋል ብለዋል። በመሆኑም መርማሪ ፖሊስ ተጨማሪ ምርመራ አልጨረስኩም እያለ ሊያስረን አይገባም ሲሉ ለፍርድ ቤቱ ተናግረዋል። ፍርድ ቤቱ መርማሪ ፖሊስን በዋስ ቢወጡ የሚያደርሱትን ችግር እንዲገልጽ የጠየቀ ሲሆን መርማሪ ፖሊሱም ተጠርጣሪዎቹ በዋስ ቢወጡ ሰነዶች ሊያጠፉ ይችላሉ በማለት ዋስትናውን ተቃውሟል። ጉዳዩን የተከታተለው ችሎት የተጠርጣሪዎችን የዋስትና ጥያቄ ለአምስተኛ ጊዜ በማለፍ ከዚህ በኋላ ተጨማሪ ጊዜ እንዳይጠይቅ በማሳሰብ ምርመራውን ጨርሶ እንዲቀርብ ለመጨረሻ ጊዜ የ3 ቀን ተጨማሪ ምርመራ ጊዜ ሰጥቷል።